ኢትዮ ነጋሪ የእርስዎ እውነተኛ የመረጃ ምንጭ ቤቶ ነው። ወቅታዊ መረጃዎች፣ ዜናዎች፣ መዝናኛዎች፣ የተጣሩ መረጃዎችንና አዳዲስ የስራ ቅጥር መረጃዎችን እናደርሶታለን። Subscribe በማድረግ ቤተሰብ ይሁኑ። ለተጨማሪ መረጃዎች website ኣችንን ethionegari.com ን ይጎብኙ።
ሰላም ጤና ይስጥልን ውድ የኢትዮ ነጋሪ ሚዲያ ተከታታዮች እንደምናላችሁ። ለሰዓቱ የያዝናቸውን ዜናዎች ወደ እናንተ ማድረስ እንጀምራለን። አብራችሁን ቆዩ። የዲኬቲ ኢትዮጵያ ሰራተኞች ቅሬታቸውን አቀረቡ። የዲኬቲ ኢትዮጵያ ድርጅት ሰራተኞች ባልታወቀ ሁኔታ ከስራ ገበታችን ላይ ተነስተናል ሲሉ ቅሬታቸውን ለኢትዮ ነጋሪ ሚዲያ አስታወቁ። በድርጅቱ ለብዙ ጊዜያት ስራ ላይ ሆነን ብናሳልፍም ባላወቅነው ምክንያት ከስራ ገበታችን ላይ ተነስተናል ሲሉም ተናግረዋል። አያይዞም አሁን ላይ ሰራተኞቹ በተለያዩ ችግር ውስጥ መሆናቸውን አንስተዋል። የድርጅቱ ሰራተኞች እንደሚናገሩት ከሆነ በሰሜን ኢትዮጵያ በተከሰተው ጦርነት ምክንያት ድርጅቱ የሚለግሰኝ የለኝም በማለት ከስራ ገበታቸው እንዳስነሳቸው ገልጸዋል። ሰራተኞቹ እንደሚሉት ከሆነ ድርጅቱ የሚለግሰኝ አጣው በማለት ሰራተኞቹን ቀንሷልም ይላሉ። ሰራተኞቹ አያይዘውም ባልጠበቁት መንገድ ስራውን እንዳቆሙት ነው ስማቸውን ያልገለጹ ሰራተኞች ለኢትዮ ነጋሪ ሚዲያ የተናገሩት።
አዎ፣ እኔ ዲኬቲ ሰራተኛ ነበርኩኝ። አሁን ላይ ግን በስራ ላይ አይደለሁም ያለሁት። ማለት ድርጅቱ በ donor ምክንያት ሰራተኞችን መቀነስ እፈልጋለሁ ብሎ በጣም ብዙ ሰራተኞች በመላ ኢትዮጵያ በሚገኘው የዲኬቲ ቢሮዎች በሙሉ ቀንሷል። ጉዳዩ ምንድን ነው መሰለሽ፣ donor የለኝም በሚል ሰበብ ነው እንግዲህ የድርጅቱ ሰራተኞችን በሙሉ በዚህ በሰሜኑ ኢትዮጵያ በተፈጠረው ችግር ምክንያት፣ በጦርነቱ ምክንያት donor ኦቹ ሙሉ በሙሉ እኛም መርዳት ስላቆሙ ድርጅቱን፣ ምንድን ነው ዲኬቲ ኢትዮጵያ የግብረሰናይ ድርጅት ነው። ምንድን ነው በ donor ኦች አማካኝነት product ከውጭ ተገዝቶ ይመጣና ኢትዮጵያ ውስጥ በዝቅተኛ ዋጋ ይከፋፈላል የሚል ነው ፕሮግራሙ ራሱ ማለት ነው። Platform ኡ እንደዛ ነው። ግን ምንድን ነው መሰለሽ እንግዲህ ሰራተኛው ባልጠበቀው ባላወቀው ሁኔታ በስራ ላይ እያለን ነው እንግዲህ የማባረሪያ ደብዳቤ የተሰጠን። የስራ እንትኑ ተሰርዟል ነው የሚለው። የስራ አሁን ለምሳሌ sales person አለ፣ driver አለ፣ እነዚህ ሁሉ ተሰርዟል ነው የሚለው። ተሰርዟል ማለት ሙሉ በሙሉ ስራው ቆሟል ነው በእኛ ግንዛቤም እንዲሁም ባለሙያዎችንም ጠበቃዎችንም አማክረናል።
ዲኬቲ ያው መንግስታዊ ያልሆነ ድርጅት እንደሆነ ይታወቃል። ነገር ግን አሁን ምክንያት ብሎ ያስቀመጠልን ለእኛ ምክንያት ብሎ የ donor ኦች ማነስ፣ donor ኦች ስላነሱ በዛ ምክንያት ቀንሻለሁ ነው። ግን እኛ ደግሞ እያልን ያለ ነው ቅነሳው donor ኦች ምክንያት ከሆኑ ለመቀነስ ግን procedure መከተል መቻል አለበት ነው። ለምሳሌ እኔ የተቀነስኩበት ምክንያት መስፈርቶች ይኖሩታል አይደል እንዴ? ያ መስፈርት ማለት የትምህርት ደረጃ፣ የአገልግሎት፣ የቤተሰብ ሁኔታ ወይም ደግሞ efficiency፣ እነዚህ የሚሰጣቸው ነጥብ አለ። በዛ procedure መሰረት ቅነሳው አግባብነት መኖር አለበት ነው የኛ።
ኢትዮ ነጋሪ ሚዲያም ከስራ ገበታችሁ በምን አይነት መንገድ ልትነሱ ቻላችሁ ብለን ላነሳንላቸው ጥያቄም ሰራተኞቹ እንደሚናገሩት ከሆነ ማበረታቻ የሚሆን ለ3 ወራት ከሰራም በኋላ ድርጅቱን ብንጠይቅም ድርጅቱ ሊከፍላቸው እንዳልቻለ ገልጸው ስለ ጉዳዩ ፍርድ ቤት ብናመራም ሊሰጡን አልቻሉም ሲሉ ለኢትዮ ነጋሪ ሚዲያ አስታውቀዋል።
መጀመሪያ ምንድን ነው መሰለሽ ለመባረርም ትልቁ ምክንያት የሆነው incentive ማበረታቻ የሰራንበትን 3 ወር ከሰራን በኋላ አልከፍልም አለ ድርጅቱ። አልከፍልም ሲል ጥያቄ አቀረብን። ያን ጥያቄ ወደ ፍርድ ቤት ሄድንና ወደ ፍርድ ቤት ይዘነው ሄደን ጉዳዩን ጠየቅን። እንግዲህ ፍርድ ቤት ለምን ከሰሳችሁን በሚል ሰበብ ይመስል ነው ብለን የምናምነው እኛ። እነዛን ያባረራቸውም እነዛን ሰዎች ነው፣ እኔን ጨምሮ ማለት ነው። ከአዲስ አበባ area office ብቻ ወደ ስንት ሰው 11 ሰው something እንደዛ 11 ሰው አካባቢ ነው የተባረረው። በየሪጅኑ ደግሞ በጣም ብዙ ሰው ተባሯል። ምንድነው ዲኬቲ office ያለው የአዲስ አበባ area office ጃክሮስ branch ያለው ማለት ነው። ከ head office ም በጣም ብዙ ሰው ተባሯል። የተለያዩ ሰዎች አሉ። ከ region የተባረሩ አሉ። ከ head office ከዋናው ወሎ ሰፈር ከሚገኘው ተባበር በርታ ፊት ለፊት ነው office ኣችን። እዛም የተባረሩ ሰዎች አሉ።
የሰራ ነው አልከፈለንም ድርጅቱ። ለሌሎቹ ደግሞ ለተወሰኑ ተከፍሏል። በየትኛው አግባብ እንደሆነ በፍጹም ሊገባን አልቻለም። የብዙ ቦታዎች ሄደናል፣ አንሰናል። ቢያንስ አሁን ለምሳሌ ውልህ የሚቋረጠው በዚህ ቀን ነው የሚል አለ የኔ ደብዳቤ ላይ። የእርሱ የስራ ውል የሚቋረጠው ከሐምሌ 29 አካባቢ ነው የሚለው።
So እስከዛ ድረስ እኔ የድርጅቱ ሰራተኛ ነኝ ማለት ነው። ድርጅቱም አምኖ ሰጥቶኛል።
ሰራተኞቹ በተለይም ከስራ ገበታቸው ሲነሱ ያለምንም ቅድመ ተከተል ከስራቸው ላይ እንደተነሱም አስታውቀዋል።
Almost አሁን ሁለተኛ ወሬ ሊይዝ ነው። Exact ቀኑን ለማወቅ በደብዳቤ አይቼ እንትንሻለሁ። 2 ወር ነው የተሰጠን። ስለዚህ እኛ እያልን ያለ ነው procedure ኡን የጠበቀ አይደለም። ቢያንስ ከሰራተኛ ውስጥ ካለው ሰራተኛ ውስጥ ኮሚቴ እንኳን መዋቀር መቻል አለበት። አሁን donor ኡ ስለመተው ስለመቅረቱ የምናውቀው ነገር የለም በሚለን እንጂ በሚሰጠን አይደለም። Donor even ሲወጣ ሰራተኛ ማወቅ አለበት። ማለት አሁን አመታዊ በጀቶች ሲያዙ ሰራተኛው እንዲያውቅ ይደረጋል። Donor ኦች ሲቀንሱ ራሱ የትኛው donor እንዳለ፣ የትኛው donor እንደቀረ ወይም ደግሞ የትኛው donor ኦች donation እንደከለከሉ እኛ የምናውቀው ምንም information የለም።
ብቻ ግን የተባረርነው ምንድን ነው መሰለሽ፣ procedure ኡን የተከተለ አይደለም። እኛ አባራሪ ኮሚቴ አልመረጥንም። ሰራተኛው ማንን ከማን አወዳድረው የትኛውን ሰራተኛ እንዳስቀሩ ማንን ለምን እንዳባረሩ ምንም አናውቅም። ስንጠይቅም የሰው ኃይል አስተዳደሯ ወይዘሮ ወይንሸት አበበ ትባላለች። እንዲሁም አቶ ያሬድ ጋዲሳ የአዲስ አበባ area office manager ነው። ዳዋር ካራች ደግሞ ፊሊፒንስ የሆነ የውጭ ዜጋ፣ ዜግነቱ አሜሪካ የሆነ ትውልዱ ግን ፊሊፒንስ። እሳቸው ምንም አይነት ማብራሪያ መስጠት አይፈልጉም። በጣም በተደጋጋሚ ተመላልሰን ጠይቀናል። በቦሌ ክፍለ ከተማም በአሰሪና ሰራተኛ ተጠርተው እንዲያብራሩ ተጠይቀው ነበረ። አናብራራም ነው የሚሉት። በቃ አናውቅም። እሱም ምክንያቱ ክሰሱን ነው የሚሉት። ምንድን ነው ፍርድ ቤት ስንከስ ጠበቃ አላቸው እና በጠበቃችን አማካኝነት የምንፈልገውን ነገር ማድረግ እንችላለን የሚል ነገር ነው ያላቸው። ምልሽ በቃ የሆነ ያላቸውን አቅም መጠቀም ይፈልጋሉ። ሰራተኛውን abuse ነው የሚያደርጉት። ይሄ እዛም ያሉት ሰራተኞች አሁን በትክክል አይደለም ነው መሰለሽ ድርጅቱ ከስር ያለው ይላል። የከሰረ ድርጅት ግን ለሰራተኛ ከራሱ account እያወጣ መኪናና ቤት አይገዛም። መገናኛ ከሚገኘው ቅርንጫፍ ከአዋሽ ባንክ ሄዳችሁ ማጣራት ትችላላችሁ። እየከፈለ መኪና ቤት እየገዛ ነው ለሰራተኛ። ለሁሉም ሰራተኛ አይደለም፣ ለሁሉም ሰራተኛ አይደለም የሚፈልጋቸው። እንዲሁም አቶ ያሬድ ጋዲሳ ቤት ተገዝቶላቸዋል። በሚገኙ አንድ ሌላ የሚባሉ ሰውዬ area office manager ናቸው። እንደዚህ እንደዚህ ወይዘሮ ትዕግስት ውስጥ ያሉ ቤትና መኪና ይገዛል። የ2.2 ሚሊዮን ቱክሰን መኪና የገዛው down payment ድርጅቱ 1.5 ከፍሎ ነው። ይሄን ያክል ችግር ላይ አይደለም ነው እኛ የምንለው ደግሞ።
በተጨማሪም አሁን ላይ ስራ አጥ መሆናቸውን ተከትሎ በችግር ውስጥ እንገኛለንም ይላሉ።
በእኔም ስራ መደብ ላይ ሰራተኛ አለ። ደብዳቤውን እንኳን ሲሰጠኝ የእርሶ የስራ መደብ ስለተሰረዘ ነው የሚለው። ስለተሰረዘ ከተባለ በቃ እኔ የስራ መደብ ላይ ሊኖር አይገባም። ያ ብቻ ሳይሆን በምን መስፈርት እንደተቀነስኩኝ የአግባብነት የለውም። የትምህርት ደረጃውን አሟላለሁ ብዬ አምናለሁ። Efficiency ም አሟላለሁ ብዬ አምናለሁ። የማን ነው የአገልግሎት ጊዜ ምናልባት እሱ ነጥቦች አሁን ከ30 ከ40 ከ100 ከ60 የትኛው ነጥብ ላይ ነው? ምንም ኮሚቴ አልተዋቀረም። በፍላጎት ላይ ተንተራሰ ነው። በግለሰቦች ፍላጎት፣ በድርጅት መመሪያ ሳይሆን በግለሰቦች ፍላጎት።
ከግንቦት 4 ጀምረን በምን ምክንያት ነው፣ ምንድን ነው መስፈርታችሁ? Procedure ተከትላችኋል ወይ? እኛ የመረጥነው የአባራሪ ኮሚቴ management የለም። እኛ ማወዳደራችኋል ወይ? በምንድን ነው ያባረራችሁ? የሚመልስልን እንኳን ሰው የለም። አሁን ከዛሬዋ ቀን ድረስ እንኳን የአገልግሎትም ጥቅማ ጥቅምም አልተሰጠም። ጋሪ አገሪቱ በዚህ ችግር ውስጥ ባለችበት፣ በጣም ስራ ከባድ በሆነበት፣ በቃ ምንም ነገር አሁን ቤት መመገብ አይደለም ቀርቶ የቤት ኪራይ መክፈል ምንም አልቻልንም። ስለዚህ በዚህ ችግር መሀል ሆነን በተለያየ መስሪያ ቤቶች ልናመለክት ሞክረናል። አንደኛው ቦሌ ክፍለ ከተማ የ international NGO ነኝ አይታይም ብሎናል። በይግባኝ ተይዟል። በእርግጥ ጉዳዩ ገና አላለቀም። ለምሳሌ አንድ case ልንገርሽ። አቶ ሚዛን ሀጎስ ይባላል። ባለፈው በነበረው የኮማንድ ፖስት የትግራይ ተወላጅ ነው፣ ታስሮ ነበረ። ከስራ ቦታ ገበታው ላይ እያለን ከቤቱ ወስደው የታሰረው እና ይሄንን ዕለቱ ሪፖርት ሰጥቷል። በእጁ የሚገኘውንም ቁልፍ ልኮ መታሰሩን አሳውቋል። የአዲስ አበባ area office manager ያውቃል፣ admin ኗ ታውቃለች፣ ሁሉም ያውቃል። ከእስር ተፈቶ ግን ወደ ስራ ሲመጣ ቀጥታ የመባረሪያ ወረቀት ነው የተሰጠው። ምን ብሎ እንኳን ሲጠይቅ የሚመልስለት ስላጣ ፍርድ ቤት ወስዶ case ኡን እየተከራከረ ነው ገና። ሁሉም የኮማንድ ፖስቱ የታሰሩ ሰዎች በሙሉ ወደ ስራ ገበታቸው መንግስትን ጨምሮ መልሷል። የግል ድርጅቶችን በቃ ጠያቂም የለም ተጠያቂም የለም። አቅም በላይ የሆነ ነገር ነው የገጠመን። ማንንም የሚሰማሽ የለም። ሰውየው ስታናግሪው ነጩን አቶ ዳዋር ካራች ይባላል። የሚያናግርሽ admin አስተዳደሩና የጠበቃ ጠበቃው በጣም ነው የሚያሾፉት። ህግን ተመርኩዘው እንዲህ አድርጌያለሁ እንዲህ ሰርቻለሁ ብለው እኛን abuse ማድረግ ነው በቃ የሚፈልጉት። ስለዚህ ምንም የምትጠይቂው ሰው እንኳን የለም እና ሁላችንም ችግር ውስጥ ነው ያለነው። በዚህ ስራ ፈልገሽ በማታገኝበት ሰዓት፣ የኑሮ ውድነቱ እዚህ ደረጃ በደረሰበት ሰዓት እንዲህ አይነት ነገር ገጥሞናል።
ለሚመለከተው አካልም ይህንን ድርጊት ተመርኩዘን ልንጠይቃቸው ብንሞክርም ምንም አይነት መልስ ልናገኝ አልቻልንም ሲሉ ለኢትዮ ነጋሪ ሚዲያ አስታውቀዋል።
Charity ውን ሄደን ጠይቀናል። እንደ ሰራተኛ የሚገባንን ነገር አላደረጉም እንጂ charity ውን ሄደን ጠይቀናል። ተሰብስበን ሄደን ምንድን ነው በ charity ው ነው የሚታዘዘው፣ እናንተ ምን እያደረጋችሁ ነው ጠይቀናል። መርምረናል፣ እንደዚህ አድርገናል ይላሉ። ግልጽ የሆነ information አይሰጡሽም። ምንድን ነው አሁን ለረዥም ዓመታት ከድርጅቱ ጋር የነበራቸውን ግንኙነት personal network በመጠቀም አንዳንድ ነገሮችን ራሱ ጥሩ መልስ ከሰጡን በኋላ በሌላ ቀን ስንሄድ የተለየ የማይሆን መልስ ነው የሚሰጠን እና ለማንም አቤት እንደምንል ግራ ገብቶናል። በዚህ ጉዳይ ይመለከተናል የሚሉ ሰዎች ሁሉ ጣልቃ ገብተውበት ባለስልጣናቶችም ጉዳዩን ይመለከተናል የሚሉ የመንግስት ድርጅትም ይሁን የግል ድርጅቶች ምንድን ነው መሰለሽ፣ ለምን ተባረርን ከስራ? የተባረርን ውስጥ በችግር ነው ወይ? ድርጅቱ ችግር ውስጥ እንዳልሆነ እኮ በሚገዛው መኪና በሚገዛው ቤት እያየን ነው። እንኳን ሌላው ችግር ውስጥ የሆነ ድርጅት እኛም ባባረረ በማግስቱ ነው ደሞዝ ጭማሪ ያደረገው ለሰራተኛው ለቀረው። ስለዚህ ይሄ አሳማኝ አይደለም። ሆን ተብሎ የተደረገ ነገር ነው። ለባቸውም እንዲጠየቁ የምንፈልገው አንደኛ ሰራተኛውን በዚህ ጊዜ ማባረር አግባብ ነው ወይ? ሁለተኛ ድርጅቱ በትክክል ተቸግሮ ነው ወይ? አይደለም። ከተቸገረ ከየት አምጥቶ ነው ደሞዝ የሚጨምረው? ከተቸገረ ከየት አምጥቶ ነው ለሰራተኛ መኪናና ቤት የሚገዛው? ያውም ደግሞ ፈለጋቸው ብቻ እንጂ አሁን ለምሳሌ ሰራተኛ ሊገዛለት ከሆነ ሁሉም ሰራተኛ በአንድ አይነት መዋቅር በአንድ አይነት አካሄድ ነው procedure ሊገዛለት የሚገባው እንጂ የሆነን ሰራተኛ ገዝተሽ የሆነን ሰራተኛ ማንም ምንም አያውቅም። እዛም ያሉ ሰራተኞች ምንም ጥያቄ መጠየቅ አይችሉም። ስራቸውን ማጣት ስለማይፈልጉ ብቻ ዝም ብለው እየሰሩ ነው እና በጣም አስቸጋሪ ነው። የሚገርምሽ ነገር የደሞዙ ልዩነት ራሱ በጣም የሚከፈላቸው ሰዎች አሉ። Labor ኦች እንኳን 3,000 ብር እንኳን ከ3,000 ብር 2,000 ብር እንግዲህ ዛሬ ዘይት 1,000 ምናምን ብር በገባበት ጊዜ 3,000 ብር ተከፍሏቸው እሱንም ለምን ጠየቃችሁ ተብሎ ትባረራለህ ብለዋል በቅርቡ።
ጉዳዩ ይመለከታል ያልናቸው ኃላፊዎች ስለ ጉዳዩ ብናነሳላቸው ስለ ጉዳዩ አናውቅም ሲሉ፣ የተቀሩት ደግሞ ምንም አይነት ስልክ ማንሳት እንዳልቻሉ ማወቅ ችለናል።